ብዙ ጊዜ አስተውላችሁ ከሆነ መናፍስት ጮኾ የሚወጡባቸው ሰዎች ላይ አያቷ ነኝ ይላል፣ እናቷ ነኝ ይላል። ለምን ይመስላችኋል? እናቷ በሕይወት የለችም። እናቷ ላይ የሚሰራው መንፈስ ግን ያንን ተመሳሳይ ሕይወት እንድትኖር ይዣታለሁ፣ እናቷ ነኝ ይላል። ሁሉም መንፈስ ጮሆ የሚወጣ አይደለም። እኛ ብዙ ጊዜ የተረዳነው ምንድን ነው? መንፈስ ሁሉ ጮሆ የሚወጣ ይመስለናል። ሁሉም መንፈስ ጮሆ አይደለም የሚወጣው። ሁሉም መንፈስም ውስጥ ሆኖ አይደለም attack የሚያደርጋችሁ። ውስጥ ሆኖ possess አይደለም የሚያደርጋችሁ፣ ከውጪም attack ያደርጋችኋል። አንዳንዶቻችሁን ፋይናንሳችሁን attack አድርጓል። አንዳንዶቻችሁን ትዳራችሁን attack አድርጓል። አንዳንዶቻችሁን በዙሪያችሁ ያለውን እንቅስቃሴ ሁሉ ዘግቶባችኋል። እናንተ መልካም ናችሁ፣ ስትሰሩ ተግባቢ ናችሁ፣ በጣም ጥሩ እንቅስቃሴ ትንቀሳቀሳላችሁ። እናንተ ከሌላችሁበት ከአያት የሚመጣ መንፈስ፣ እናንተ ግን የላችሁ፣ መልካም ናችሁ። ሳታቁት ግን እናንተ በማታቁት መንገድ ከአያት ከእናትና ከአባት የሚመጣ መንፈስ attack ሲያደርጋችሁ ታያላችሁ። የእናታችሁና አባታችሁ ለእናንተ ክፉ ሆነው አይደለም። እናታችሁና አባታችሁ ለእናንተ ክፉ ሆነው አይደለም። እነሱን ያንከራተተ መንፈስ ነው ክፉ። እነሱን ሜዳ ላይ ያስቀረ ነው ክፉ። እነሱን ከእናንተ ሕይወት ያራቀ ነው ክፉ። ያ spirit ነው እነሱ ላይ ያደረገውን እናንተ ላይ ማድረግ የሚፈልገው እንጂ እናቶቻችሁና አባቶቻችሁ ክፉ ሆነው ሳይሆን ክፉ ያደረጋቸው መንፈስ፣ ያንከራተታቸው መንፈስ በእናንተ ላይ መድገም ስለሚፈልግ attack ያደርጋችኋል። ዛሬ ግን ነፃ ትወጣላችሁ። በኢየሱስ ደም ነፃ ትወጣላችሁ። No ማለት አለባችሁ። እኔ የአባቴን ሕይወት ልደግም አልተጠራሁም። እኔ የእናቴን ሕይወት ልደግም አልተጠራሁም። እኔ እግዚአብሔር ያለኝን ነኝ። እግዚአብሔር የተናገረኝን የእግዚአብሔርን ቃል ነው በሕይወቴ ላይ እምኖረው ብላችሁ እስካልወሰናችሁ ድረስ ዝም የምትሉ ከሆነ ለመንፈሱ እውቅና እየሰጣችሁ ነው ያላችሁት። አልለቃትም፣ እኔም አጨነግፍባታለሁ፣ የእናቷን ዘግቻለሁ፣ የእሷንም እዘጋለሁ፣ አባቷን ገድያለሁ፣ እሷንም እገላታለሁ ይላል። አባቱን አንከራትቻለሁ፣ እሱንም አንከራታለሁ ብሎ ይለፈልፋል መንፈሱ። ለምን? የአባቱን ሕይወት መድገም ይፈልጋል። ዛሬ በጌታ በኢየሱስ ስም እጸልያለሁ። እልፍ ያለ ሕይወት የምትኖሩበትን መለኮታዊ ኃይል እግዚአብሔር ለቀቀላችሁ። ልክ ለዛ መንፈስ ማኮብኮቢያ ከፈጠራችሁ፣ ያ መንፈስ የሚያኮበኩብበት፣ ያ መንፈስ የሚያርፍበትን ነገር አሁንም በቤታችሁ ካለ ከፈጠራችሁ ያንን atmosphere መመለሱ ስለማይቀር ማስወገድ አለባችሁ። ሳትፈልጉት መንፈሱ ቀድሞ ወደ ነበረ ወደ አባታችሁ ወይም ወደ እናታችሁ line እንድትገቡ ያደርጋችሁ። ዛሬ በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ሕይወታችሁ ላይ እናንተ ሳታውቁ የተሰሩ መናፍስቶች፣ የጨለማ መናፍስቶች፣ ድግምት፣ ጨለማ፣ ሟርት፣ ጥንቆላ ከእናንተ ስም ላይ እንዲነሳ ጸልያለሁ። ከስራችሁ ላይ እንዲነሳ ጸልያለሁ። ከእንቅስቃሴያችሁ ላይ በኢየሱስ ክርስቶስ ስም እንዲነሳ ጸልያለሁ። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። እንዴት ናችሁ? እኔ ወንድማችሁ አሌክሳንደር ነኝ። ዛሬ አንድ አጭር መልእክት ለእናንተ ይዤ መጥቻለሁ። በዚህ መልእክት እጅግ በጣም ትባረካላችሁ። ምክንያቱም ብዙ ክርስቲያኖች በተለያየም ቤተ እምነት ውስጥ ያሉ ሰዎች በዚህ መንፈስ ይጠቃሉ እና ከዚህ መንፈስ ነፃ መውጣት የሚፈልጉ ብዙ ሰዎች አሉ። በ comment ም ሲጽፉ እየተመለከትኩ ነው። ምክንያቱም አንዳንዶች ሳይፈልጉት ከአያታቸው፣ ከአባታቸው፣ ከእናታቸው የሚመጣ መንፈስ ሲያጠቃቸው፣ ሲከታተላቸው፣ ስራቸው ላይ፣ ትዳራቸው ላይ፣ እንቅስቃሴያቸው ላይ ኮቴያቸውን እየተከተለ ሲያጠቃቸው ትመለከታላችሁ። ይህን ምንም ጥቅስ አያስፈልግም፣ ህይወታቸው በቂ ነው የአንዳንዶች። ስለዚህ ዛሬ ከአያት ከአባትና ከእናት የሚመጡ የመንፈስ ጥቃቶችን እንዴት ከህይወታችሁ መሻር እንዳለባቸው ዛሬ ማወራችሁ። ሁል ጊዜ እንደምለው እውቀት ነፃ ስለሚያወጣ በምትመላለሱበት የክርስትና ህይወት ስለ መንፈስ ዓለም ባወቃችሁበት በዛ እውቀት ነው ነፃ የምትወጡትም የምትኖሩትም። ስለዚህ እስከ መጨረሻ ስሙኝ። በህይወታችሁ ላይ ከዘራችሁ ላይ የሚከታተለን መንፈስ ትዳራችሁን የሚያጠቃ፣ ስራችሁን የሚያጠቃ፣ እንቅስቃሴያችሁን የሚያጠቃ፣ አገልግሎታችሁን የሚያጠቃ፣ በረከታችሁን የሚያጠቃና የሚበትን መንፈስን ዛሬ በዚህ ትምህርት ከህይወታችሁ ላይ ትሽራላችሁ። አንዳንዶቻችሁ በዚህ መንፈስ የምትጠቁት ፈልጋችሁ ሳይሆን መንፈሱ ጋር እናቶቻችሁና አባቶቻችሁ ኪዳን ስለገቡ እናንተ ጋር እየመጣ attack ያደርጋችኋል። አባታችሁ በህይወት የለም፣ እናታችሁ በህይወት የለችም፣ ወይም አያታችሁ በህይወት የለም። መንፈሱ ግን እየመጣ attack ያደርጋችኋል። ለምን? በልጅነታችሁ ሳላችሁ እናታችሁ ወይም አባታችሁ ለዛ መንፈስ ስለተሰጣችሁ፣ ይህ ትምህርት በጌታ ላልሆኑትም ለሆኑትም እጅግ በጣም ጠቃሚ ነው። በደንብ ስሙ። ምን ማለት ነው? በጌታ ለሆኑት መንፈስ possess ሲያደርጋችሁና መንፈስ ሲያጠቃችሁ የተለያየ ነው። አንዳንዶቻችሁን መንፈስ በውስጣችሁ ሆኖ አይደለም የሚያጠቃችሁ፣ በውጭ ሆኖ ነው። አንዳንዶች ላይ መንፈስ ውስጥ አይደለም የሚገባው። መንፈስ ሁሉ ጮሆ አይወጣም። በእናንተ ዙሪያ ላይ ያለውን ነገር ሁሉ ያበላሽባችኋል። ክርስቲያን ስለሆናችሁ እናንተ ውስጥ የመግባት ኃይል ላይኖረውም ይችላል፣ ሊኖረውም ይችላል። በዘር መንፈስ ወይም ከአያት ከአባትና ከእናት በሚመጣ መንፈስ ስትጠቁ ማስተዋል ያለባችሁ መንፈሳዊውን ውጊያ በስጋ ልትዋጉ አትችሉም። እናንተ ገና እናታችሁ ወይም አባታችሁ ወይም አያታችሁ ከጠንቋይ ጋር ወይ ከክፉ መናፍስት ጋር ኪዳን ሲገቡ እናንተ ገና ልጆች ናችሁ። የምታውቁት ነገር የለም። መንፈስ ስለማይሞት በምትመላለሱበት በእያንዳንዱ ምልልስ attack ያደርጋችኋል። አንዳንዶቻችሁ ለምንድን ነው ብላችሁ ራሳችሁን የምትጠይቁት እናንተ ሳትሆኑ እናንተ ልጅ እያላችሁ በእናንተ ስም የተሰራ አለ በአያቶቻችሁና በእናቶቻችሁ። አሁን በደንብ ስሙ። በተለይ ክርስቲያኖች ነፃ የሚያወጣችሁ እውቀት ነው ብያለሁ። ከተወለዳችሁ በኋላ እድል ፈንታ የለውም አጋንንት፣ እድል ፈንታ የለውም። ምክንያቱም እድል ፈንታ ግን የማይኖራችሁ፣ እድል ፈንታ የማይኖረው ግን እናንተ ለዛ ነገር በቂ እውቀት ሲኖራችሁ ነው። ጳውሎስ ኤፌሶን ላይ የጻፈው ለክርስቲያኖች ነው። ውጊያ ስላለ ነው የዲያብሎስን ሽንገላ ትቃወሙ ዘንድ ያለው። ክርስቲያኖችን አይዋጋም፣ በደንብ ይዋጋል፣ attack ያደርጋቸዋል። ስለዚህ በማስተዋል ብዙ ከክርስትና ያወጣቸው ብዙ አሉ። አሁን እነሱን ሳይሆን ያንን ውጊያ ሳይሆን አሁን የማወራው ነገር ግን ከውጭ ሆኖ attack የሚያደርግባቸው ተመሳሳይ line የህይወት ስርዓት ውስጥ እንድትኖሩ የሚያደርግ፣ ጭንገፋ ከሆነ ጭንገፋን life style ኣችሁ የሚያደርግ፣ አባታችሁ ላይ ያለ ስራ፣ ትዳር ጨንግፎ ከሆነ ያንን life እንድትደግሙ የሚያደርግ መንፈስ፣ ገንዘብ የሚበትን ከሆነ ከአያታችሁና ከአባታችሁ ከሆነ እንደዛም የሚበትን እንዲያደርግ፣ ሳትፈልጉት መንፈሱ ቀድሞ ወደ ነበረ ወደ አባታችሁ ወይም ወደ እናታችሁ line እንድትገቡ ያደርጋችሁ። ዛሬ በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ሕይወታችሁ ላይ እናንተ ሳታውቁ የተሰሩ መናፍስቶች፣ የጨለማ መናፍስቶች፣ ድግምት፣ ጨለማ፣ ሟርት፣ ጥንቆላ ከእናንተ ስም ላይ እንዲነሳ ጸልያለሁ። ከስራችሁ ላይ እንዲነሳ ጸልያለሁ። ከእንቅስቃሴያችሁ ላይ በኢየሱስ ክርስቶስ ስም እንዲነሳ ጸልያለሁ። ብዙ ጊዜ አስተውላችሁ ከሆነ መናፍስት ጮኾ የሚወጥባቸው ሰዎች ላይ አያቷ ነኝ ይላል፣ እናቷ ነኝ ይላል። ለምን ይመስላችኋል? እናቷ በሕይወት የለችም። እናቷ ላይ የሚሰራው መንፈስ ግን ያንን ተመሳሳይ ሕይወት እንድትኖር ይዣታለሁ፣ እናቷ ነኝ ይላል። ለምን? ከእናቷ ጋር የገባችው ኪዳን ልጅቷን attack ያደርጋታል። ከእናቷ ጋር የገባውን ኪዳን ልጇ ላይ ካልደገምኩ ብሎ መንፈስ ያጠቃል። ጭንገፋም ከሆነ እሷ ላይ ካላጨነገፍኩ ይላል። አንዳንዱ በመታሰር ያላለ በእስር ቤት life ኣችሁን የአባቶቻችሁን ህይወት እንድትደግሙ የሚያደርግ፣ አንዳንዶቻችሁ እንዳትወልዱ የሚያጨነግፍ መንፈስ፣ አንዳንዶቻችሁ ፋይናንስ እጃችሁ ላይ እንዳይበረክት የሚያደርግ መንፈስ፣ ሞገስ የሚያሳጣ መንፈስ ተመሳሳይ line እንድትኖሩ ሲያደርግ ምንድነው ማስተዋል ያለባችሁ? ተመሳሳይ የህይወት ስርዓት ውስጥ ከገባችሁ፣ የአባታችሁን ከደገማችሁ፣ የእናታችሁን ህይወት ከደገማችሁ፣ እመኑኝ familiar spirit እያጠቃችሁ ነው። የቤተሰባዊነት መንፈስ ወይም familiar spirit እናንተ life ላይ እየሰራ ነው ማለት አንድ ነገር ማስታወስ አለባችሁ። አንድ ነገር ማስታወስ አለባችሁ። እናንተ ፈልጋችሁ አይደለም ወደዛ ህይወት የምትገቡት። ቀድሞ መንፈስ ለመንፈሱ ስለተሰጠ ያ ነገር attack ያደርጋችኋል። ዛሬ ነፃ የምትወጡበትን መንገድ አወራለሁ። እንዴት attack እንደሚያደርጋችሁ አወራችኋለሁ። ከዛ እንዴት ነፃ እንደምትወጡ ደግሞ አወራችኋለሁ። ሳትፈልጉ የምትገቡበት እናንተ ፈልጋችሁ አይደለም። በጣም የሥራ ሰው ናችሁ። ነገር ግን ተመልሳችሁ የኋላውን ታሪክ እንድትኖሩ attack ያደርጋችኋል። አንድ እውነተኛ የተፈጠረ ነገር አንድ ሰው ነገረኝ። አያታቸው ውቃቢ ያመልካሉ። እንደዚህ ውቃቢ አምልኮ አላቸው። ወንዶች ሁሉ ሞተዋል። አንድ ወንድ ነው የቀረውና ልክ ያኝ እናት ሊሞቱ ሲሉ መንፈሱ ማረፊያ ፈልጎ ያ ልጅ ላይ ካላረፍኩ ይላል፣ ካላረፍኩ ይላል። ያ ልጅ ላይ ካላረፍኩ የሚለው ለምንድን ነው? ማረፊያ ስለሚፈልግ እየተከተለ የሚሄደው መንፈሱ የዛም ቤተሰብ የደም line ነው የሚከተለው። ስለዚህ ማረፊያ ስለሚፈልግ ያንን ልጅ አገኘ። ያ ልጅ ላይ ሲያርፍ ቤተክርስቲያን መጥቶ ተጸለየለትና ነፃ ወጥቶ ጌታን ተቀበልኩ ብሎ ሳይጸና እየተመላለሰ መንፈሱ በህልም በምን በብዙ ነገር አስጨነቀው። ከብዙ ተስፋ አስቆረጠው፣ attack አደረገው። አሁን ጨንቆት የነበርኩበት ሰላም ይሻለኛል ብሎ ያ መንፈስ attack አድርጎት አጠፋለሁ ብሎት እየመጣ የሚያስጨንቅ ነገር በሱ ህይወት ላይ እየፈጠረበት ተስፋ ቆርጦ ወደኋላ ተመለሰ። አሁን ብቻውን እያወራ ነው የሚንቀሳቀሰው ብሎ ሲነግረኝ ነበር ያ ሰው። ስለዚህ ምን እየፈጠረ ነው ካላችሁ፣ deadline ነፃ የምትወጡበት መንገድ ምንድን ነው ካላችሁ፣ የመጀመሪያው መንገድ ልንገራችሁ። መንፈሳችሁ ነፃ ከወጣ በኋላ ለነፍሳችሁ ማረፊያ መፍጠር የለባችሁ። ልክ ለዛ መንፈስ ማኮብኮቢያ ከፈጠራችሁ ያ መንፈስ የሚያኮበኩብበት ያ መንፈስ የሚያርፍበትን ነገር አሁንም በቤታችሁ ካለ ከፈጠራችሁ ያንን atmosphere መመለሱ ስለማይቀር ማስወገድ አለባችሁ። ከአያት ከአባትና ከእናት የሚመጣ ነገር ብዙ ጊዜ አታስተውሉም። አንድ ሚስጥር ልንገራችሁ። መንፈስ ዓለም atmosphere ከፈጠራችሁለት እዛ atmosphere ሊመጣ ይችላል። ልክ የጨለማ ዓለም ላይ ያሉ ሰዎች atmosphere እየፈጠሩ ያንን ነገር ያንቀሳቅሱታል። ለምሳሌ ይሄ 30 ዓመት የቆየው የአያቴ gift ነው፣ የእናቴ gift ነው የሚሉ ሰዎች ወደኋላ ሄዳችሁ ካጠናችሁ ታሪኩን በጨለማ ዓለም የተሰጠ ነው። በዛ ነገር ምንድነው የምታጋቡት ካላችሁ ለዛ spirit ኡ እንዲንቀሳቀስ፣ መንፈሱ እንዲንቀሳቀስ፣ መንፈሱ እንዲሰራ እውቅና የሰጣቸው ነው። ስለዚህ እቃም በሉት መንቀሳቀሻም በሉት ብዙ ነገር በሉት መሰዊያውን ካላፈረሳችሁ መንፈሱ ተመልሶ የመስራት እድሉ ሰፊ ነው። አንድ የመጽሐፍ ቅዱስ ክፍል ላሳያችሁ። ከመጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 15 ቁጥር 11 እስከ 13 ላይ እንደዚህ ይላል። አሳ እንደ አባቱ እንደ ዳዊት በእግዚአብሔር ፊት ቅን አደረገ። ማን? አሳ የሚባል ንጉስ፣ የይሁዳ ንጉስ ሆኖ በአባቱን የዳዊትን ቅንነት ተከተለ ማለት ነው። Okay። ከሀገሩም ሰዶማውያንን አስወገደ። አባቶቹም ያደረጉትን ጣዖታትን ሁሉ አራቀ። ጣዖታትን ሁሉ አራቀ ይላል። በማምለኪያ አጸድ ጣዖት ስላሰራች እናቱን መዓካን እቴጌ እንዳትሆን ሻራት፣ ጣዖቷንም ሰበረው፣ በቄድሮንም ፈፋ አጠገብ አቃጠለው ይላል። ንጉሥ አሳ እናቱ የምታንቀሳቅሰውን ጣዖት፣ የምታመልከውን ጣዖት ንጉሥ በሆነ ሰዓት ጣዖቱን ሰባበረው፣ በአንድ ዋሻ አጠገብ አቃጠለው፣ መንፈሱ የሚያገኝበትን መሰዊያውን አፈረሰው ይላል። አሁን እንዲህ አይነት የተገነባ ነገር ላታገኙ ትችላላችሁ። መንፈሳዊ ጥቃት ላይ አሳ አይ እናቴ ናት መንፈስ እየሰራ ነው፣ አይ አያቴ ነው መንፈስ ቢሰራባትም ብሎ አላዘንም። ምክንያቱም እናቱ የምታንቀሳቅሰው ጣዖት ሁል ጊዜ ከጀርባው መንፈስ አለ። ስለዚህ ከእቴጌነት እናቱን ሻራት ይላል። ይኸውላችሁ ለአጋንንት ለመንፈስ ዘሮቻችሁን ለሚጨርስ መንፈስ መራራት የለባችሁ። ነፃ ለመውጣት ነው ራሳችሁን ማዘጋጀት ያለባችሁ። ጌታ ኢየሱስ ክርስቶስ ደግሞ ከዚህ ሁሉ ነገር ነፃ ያወጣችኋል። እስከ መጨረሻ አድምጡኝ። አሳ የሚባል ንጉሥ በጊዜው አባቶቹ የሚያመልኩትን ጣዖት ሁሉ ሰባበረው ይልና እናቱ በማምለኪያ አጸድ ጣዖት አሰርታ ታመልክ ነበር። ያንን ሰባበረውና አቃጠለው ይላል። ዛሬ መንፈሳዊ ዓለም ላይ ከአያቶቻችሁ ከእናቶቻችሁ የእናንተን ነገር attack የሚያደርጉ መናፍስቶች እንዴት ከህይወታችሁ ላይ ማራቅና ማቃጠል እንዳለባችሁ እናገራችኋለሁ። እስከ መጨረሻ ተከታተሉ። መንፈስ አይሞትም። የመጀመሪያው መንገድ መረዳት ያለባችሁ ነገር ልንገራችሁ። መንፈስ አይሞትም። መንፈስ የሚሞት አይደለም። መንፈስ ታዲያ ምን ይሆናል ካላችሁ ከዛ መንፈስ ነፃ ትወጣላችሁ። ግን አንድ ነገር ማድረግ አለባችሁ። ከህይወታችሁ ላይ ከአያቶቻችሁ ወይ ከእናቶቻችሁ ወይ ከአባቶቻችሁ የሚመጣው መንፈስ ነፃ ለማውጣት ለዛ መንፈስ የሚመች atmosphere ያለውን ነገር ሁሉ ማስወገድ አለባችሁ። ለዛ የሚመች ነገር ሁሉ ማስወገድ አለባችሁ።
30 ዓመት የቆየ ነው ይህ የቆዳ ወንበር ስትል ወንበርነቱ እንደ ወንበርነት እንዳይመስልህ፣ የሆነ ቅርስ ብቻ እንዳይመስልህ፣ ውስጡ ያለ የመናፍስት አሰራር አለ። Attack ያደርግሃል። ለምን? ለዛ መንፈስ atmosphere ነው ያ ወንበር፣ ለዛ መንፈስ atmosphere ነው ያ ዕቃ። ስለዚህ ያ material ያንን መንፈስ የመጥራት አቅም ስላለው ከህይወታችሁ ላይ material ም ማራቅ አለባችሁ። ከዛ ህይወት ከህይወታችሁ ላይ ማራቅ አለባችሁ። አሁን የማወራችሁ ነገር አንዳንዶቻችሁ በደንብ ይገባችኋል። አንዳንዶቻችሁ ደግሞ ምንድነው እንደዚህ አይነት ነገር አለ ልትሉ ትችላላችሁ። በደንብ ስሙ። ሁሉም መንፈስ ጮሆ የሚወጣ አይደለም። እኛ ብዙ ጊዜ የተረዳነው ምንድን ነው? መንፈስ ሁሉ ጮሆ የሚወጣ ይመስለናል። ሁሉም መንፈስ ጮሆ አይደለም የሚወጣው። ሁሉም መንፈስም ውስጥ ሆኖ አይደለም attack የሚያደርጋችሁ። ውስጥ ሆኖ possess አይደለም የሚያደርጋችሁ፣ ከውጪም attack ያደርጋችኋል። አንዳንዶቻችሁን ፋይናንሳችሁን attack አድርጓል። አንዳንዶቻችሁን ትዳራችሁን attack አድርጓል። አንዳንዶቻችሁን በዙሪያችሁ ያለውን እንቅስቃሴ ሁሉ ዘግቶባችኋል። እናንተ መልካም ናችሁ፣ ስትሰሩ ተግባቢ ናችሁ፣ በጣም ጥሩ እንቅስቃሴ ትንቀሳቀሳላችሁ። እናንተ ከሌላችሁበት ከአያት የሚመጣ መንፈስ፣ እናንተ ግን የላችሁ መልካም ናችሁ። ሳታቁት ግን እናንተ በማታቁት መንገድ ከአያት ከእናትና ከአባት የሚመጣ መንፈስ attack ሲያደርጋችሁ ታያላችሁ። የመጀመሪያው መንገድ ልንገራችሁ። የመጀመሪያው መንገድ attack እየተደረጋችሁ እንደሆነ የምታውቁበትን መንገድ ልንገራችሁ። የመጀመሪያው አባታችሁ ወይም እናታችሁ ወይም አያታችሁ የሰራውን ነገር እየደገማችሁ ከሆነ፣ ክፉ ነገር እየደገማችሁ ከሆነ በዛ መንፈስ እየተጠቃችሁ ነው። ለምሳሌ ጭንገፋ በጣም የሚያስቸግራቸው ቤተሰቦች ከሆነ ያን dead line፣ ያንን የደም line ተከትሎ ስለሚሄድ መንፈሱ አለቃትም፣ እኔም አጨነግፍባታለሁ፣ የእናቷን ዘግቻለሁ፣ የእሷንም እዘጋለሁ፣ አባቷን እገድያለሁ፣ እሷንም እገላታለሁ ይላል። አባቱን አንከራትቻለሁ፣ እሱንም አንከራታለሁ ብሎ ይለፈልፋል መንፈሱ። ለምን? የአባቱን ሕይወት መድገም ይፈልጋል። ዛሬ በጌታ በኢየሱስ ስም እጸልያለሁ። እልፍ ያለ ሕይወት የምትኖሩበትን መለኮታዊ ኃይል እግዚአብሔር ለቀቀላችሁ። በኢየሱስ ደም እናንተ ከእንደዚህ አይነት መንፈስ ነፃ ናችሁ። አይሰራባችሁም፣ አይሰራባችሁም፣ አይሰራባችሁ። በተለየ ሁኔታ የእጆቻችሁ ስራ ይባረካል፣ ትዳራችሁ ይባረካል። ክፉ የሆነ መናፍስታዊ ጥቃት እንዳያገኛችሁ በክርስቶስ ደም እንድትሸፈኑ ጸልያለሁ። ክፉ እንዳያገኛችሁ ጸልያለሁ። አያችሁ፣ መንፈስ ዓለም የሚሰራው በጥበብ ነው። እናታችሁና አባታችሁ ለእናንተ ክፉ ሆነው አይደለም። እናታችሁና አባታችሁ ለእናንተ ክፉ ሆነው አይደለም። እነሱን ያንከራተተ መንፈስ ነው ክፉ። እነሱን ሜዳ ላይ ያስቀረ ነው ክፉ። እነሱን ከእናንተ ሕይወት ያራቀ ነው ክፉ። ያ spirit ነው እነሱ ላይ ያደረገውን እናንተ ላይ ማድረግ የሚፈልገው እንጂ እናቶቻችሁና አባቶቻችሁ ክፉ ሆነው ሳይሆን ክፉ ያደረጋቸው መንፈስ፣ ያንከራተታቸው መንፈስ በእናንተ ላይ መድገም ስለሚፈልግ attack ያደርጋችኋል። ዛሬ ግን ነፃ ትወጣላችሁ። በኢየሱስ ደም ነፃ ትወጣላችሁ። የመጀመሪያው መንገድ ልንገራችሁ። የመጀመሪያው መንገድ ልንገራችሁ። እናቴ ናት፣ አባቴ ነው፣ አጎቴ ነው፣ አክስቴ ነው ብላችሁ መንፈስ ለሚሰራው ነገር እውቅና መስጠት የለባችሁ። እውቅና ከሰጣችሁ መንፈሱ እንዲሰራ በእናንተ ላይ access እየከፈታችሁ። ልክ አሁን አንደኛ ነገሥት ላይ እንዳየነው መጽሐፍ አሳ ንጉስ ነው፣ የይሁዳ ንጉስ ነው አሳ። የአባቱን የዳዊትን መልካምነት አደረገ፣ ተከተለ ያንን መንገድ። ድንገት ግን እናቱ በማምለኪያ ላይ አጸድ ሰርታ የምታመልከው ጣዖት የምታስመልከውም ነበር። ጣዖት ደግሞ ከጀርባው መንፈስ አለ፣ የምታንቀሳቀሰው ነገር አለ። እናቴ ናት ብሎ አልተወም። አሳ አንድ ነገር አደረገ። እናቱን ከእቴገኔት ሻራት። ሲቀጥል የምታመልከውን ጣዖታትን ሁሉ ሰባበረውና አቃጠለው ይላል። ስለዚህ ይውላችሁ መንፈስ ዓለም ላይ በጸሎት ሌኮንዳ ጋባሻታላ ካዚያ ቭራኪያኖንዳ መጸለይ ስትጀምሩ፣ በልሳን የምትጸልዩ በልሳን ስትጸልዩ attack የሚያደርጋችሁ መናፍስቶች ይመታሉ። ስም እየጠራችሁ መጸለይ አለባችሁ። ስም እየጠራችሁ በእኔ ላይ አይሰራም እያላችሁ በዚህ ጉዳይ ቀን ቀጥራችሁ 3 ቀን ሊሆን ይችላል፣ 2 ቀን፣ I know በኢየሱስ ደምና በኢየሱስ ስም ነው ነፃ የምትወጡት። ነገር ግን እንደዚህ አይነት መንፈስ ምንጩን ካላደረቃችሁ እየተከታተለ እናንተን የእናንተን ነገር ስለሚያጨነግፍ seriously መጸለይ አለባችሁ። Seriously መጸለይ አለባችሁ ነፃ ለመውጣት። መንፈሱን በጣም እያካበድኩ አይደለም። የመጨረሻ ባለስልጣን እግዚአብሔርና እግዚአብሔር ብቻ ነው። ጉልበት ሁሉ ለኢየሱስ ስም ይንበረከካል። ግን አንድ ነገር እያወራችሁ ነው።
በእንደዚህ አይነት ነገር attack እየተደረጋችሁ ከሆነ የመጀመሪያው መንገድ ውሳኔ ነው። መወሰን አለባችሁ። No ማለት አለባችሁ። እኔ የአባቴን ህይወት ልደግም አልተጠራሁም። እኔ የእናቴን ህይወት ልደግም አልተጠራሁም። እኔ እግዚአብሔር ያለኝን ነኝ። እግዚአብሔር የተናገረኝን የእግዚአብሔርን ቃል ነው በህይወቴ ላይ እምኖረው ብላችሁ እስካልወሰናችሁ ድረስ ዝም የምትሉ ከሆነ ለመንፈስ እውቅና እየሰጣችሁ ነው ያላችሁት። መወሰን አለባችሁ። No ብላችሁ ከዛ መጸለይ አለባችሁ። መጸለይ አለባችሁ። Purposely መጸለይ አለባችሁ። በቤተሰብ ጉዳይ ልክ አሳ እንደወሰነ ያ መንፈስ ከእናንተ ቤተሰብ ላይ እስኪመታ ድረስ፣ ከጉዳዮቻችሁ ላይ እስኪመታ ድረስ መጸለይና መጸለይ አለባችሁ። ይኸውላችሁ ከእናንተ አፍ የሚወጣው ቃል ኃይልና ስልጣን ስላለው መቀመጥ የለባችሁ። ነገሮቻችሁ እየተበላሸ እንዴት ትቀመጣላችሁ? ስለዚህ ምን ማድረግ አለባችሁ? መወሰን የመጀመሪያው። ከዛስ እየጠራችሁ መጸለይ፣ በኢየሱስ ደም መጸለይ፣ በኢየሱስ ስም መጸለይ። ከዛስ ቤታችሁ ያለ ከሆነ፣ ከአያት የመጣ ነው ከእናት የመጣ ነው ተብሎ ተንጠልጥሎም የተቀመጠ ብሎ ቤት ያለ ከሆነ ያንን ነገር ማስወገድ ካልቻላችሁ ወይ ከዛ ስፍራ ዞር ማለት አለባችሁ። ያለበለዚያ ተጠቂ ናችሁ። ምክንያቱም ስፍራን ተቆጣጥሮ ይሰራል ብዬ ስለማምን መንፈስ። ምክንያቱም እናንተ ካልበረታችሁ፣ ከበረታችሁ ማስለቀቅ ነው። ካልበረታችሁ ደግሞ እናንተ ለዛ ነገር መልቀቅ አለባችሁ። ስለዚህ ለኢየሱስ ስምና ለኢየሱስ ደም የማይገዛ መንፈስ ስለሌለ ወስናችሁ መጸለይ አለባችሁ። የኢየሱስን ደም እየጠራችሁ፣ የኢየሱስን ስም እየጠራችሁ በስራችሁ ላይ በልጆቻችሁ ላይ የተነሱ ነገሮችን ሁሉ ማስቆም አለባችሁ፣ መጸለይ አለባችሁ። ስለዚህ እግዚአብሔር አምላክ ከዚህ መንፈስ ነፃ ያወጣችኋል። ወስናችሁ እንደ አሳ መጸለይ ጀምሩ። አሁን አሳ የዛኔ በአካል ነው ያቃጠለው ጣዖታትን። እናንተ ደግሞ የምታቃጥሉት በጸሎት ነው፣ በምትናገሩት ቃል ነው። ስለዚህ አይሰራም ህይወቴ ላይ፣ አይሰራም ልጆቼ ላይ፣ አይሰራም ስራዬ ላይ፣ አይሰራም እንቅስቃሴ ላይ ብላችሁ ማወጅ አለባችሁ፣ መጸለይ አለባችሁ purposely። ከዛስ ውጤቱን ታዩታላችሁ ማለት ነው። ስለዚህ በኪዳን መግባት አለባችሁ። ኪዳን ከእግዚአብሔር ጋር መግባት አለባችሁ። እኔ ተፋትቻለሁ፣ እኔ የእግዚአብሔር ልጅ ሆኛለሁ። ስለዚህ አእምሯችሁን ደግሞ በእግዚአብሔር ቃል በመሙላት ራሳችሁን ደግሞ በጸሎት መንፈስ በማሳደግ ከዛ ነገር ነፃ መውጣት ትጀምራላችሁ። ክብር ለእግዚአብሔር። በዚህ ትምህርት እንደተጠቀማችሁ እርግጠኛ ነኝ። ክፍል 2 ላይ እንገናኛለን። እግዚአብሔር አምላክ ሁለንተናችሁን ነፃ እንዲያወጣ ጸልያለሁ። እወዳችኋለሁ። ተባረኩ።